ሰላም ጤና ይስጥልኝ። እስክንድር ነኝ። እንዴት አላችሁ? ዛሬ እንግዲህ አንድ ለየት ያለ ታሪክ ይዤላችሁ ቀርቤያለሁ። ለየት ያለ ታሪክና የፍርድ ውሳኔ ከሰሞኑ ነው አሜሪካ ውስጥ የተፈጠረ ነው። የ2 ወር ጨቅላ ልጇን በትራስ፣ በሶፋ ትራስ አፍና መግደሏን ያመነች እናት ፍርድ ቤት በነፃ አሰናብቷታል። እና ልጇን መግደሏን ያመነች እናት ፍርድ ቤት በነፃ አሰናብቷታል። የ2 ወር ጨቅላ ልጇን ማለት ነው። ዳኛው ውሳኔውን በተናገሩበት ሰዓት ንጹሕ ሰው አይደለሽም፣ ነገር ግን ወንጀለኛም አይደለሽም ብለዋት ነበረ። ብዙዎችን ግራ ያጋባው ይህ ውሳኔ ታሪኩ እንዲህ ነበረ። እናትየው ዳሲያ ሌሲ ትባላለች። የ32 ዓመት ሴት ስትሆን በ August 2022 ዓመተ ምህረት የ2 ወር ልጇን በሶፋ ትራስ አፍና በገደለችበት ወቅት በአደንዛዥ እጽ አቅሏን ስታ እንደነበረ የፖሊስ ሪፖርት ያሳያል። የኢንዲያና ፖሊስ ነዋሪ የሆነችው ይቺ እናት የተከሰሰችበት ክስ በቸልተኝነት ልጅን አፍኖ መግደል ሲሆን በዚህ ወንጀልም ጥፋተኛ ሳትባል ፍርድ ቤት በነፃ አሰናብቷታል። ዳኛው በአስደንጋጭ ሁኔታ ባስተላለፉት ውሳኔ ክሱ ባልታሰበ ሁኔታ ሰው መግደል ወይ ደግሞ በግዴለሽነት ግድያ ብትከሰስ ኖሮ በወንጀሉ ጥፋተኛ እላት ነበር ብለዋል። ዳኛው መልሰውም ሲያብራሩ የ32 ዓመቷ ዳሲያ በነፃ የተሰናበተችበት ምክንያት አቃቤ ሕጉ ጥገኞችን ችላ በማለት ሞትን የሚያስከትል ተገቢ ያልሆነ ክስ በማቅረቡ ነው ብለዋል። አቃቤ ሕጉ ባቀረበውም ክስ እናት ልጇን ሆን ብላ ለመግደሏ ማረጋገጫ ማቅረብ ተስኗቸዋል ብሏል። እናትየው ለፖሊስ በሰጠችው ቃል ገና ከተወለደች 2 ወር የሆናት ጨቅላ ልጇን ሜታምፌታሚን በሚባል አደንዛዥ እጽ ደንዝዛ በሶፋ ትራስ አፍና መግደሏን አምና ነበረ። ይህ የፍርድ ሂደት በዳኛ ውሳኔ ብቻ የሚዳኝ የፍርድ ሂደት ነበረ። እናትየው መጀመሪያ አደጋውን እንደደረሰ በተጠየቀችበት ጊዜ ልጄ የሞተችው ሌሎች ልጆቼ ሶፋ ላይ ሲጫወቱ በተፈጠረ ያልታሰበ አደጋ ነው ብላ ነበረ። ነገር ግን ከ5 ወር በኋላ ልጇን ራሷ በሶፋ ትራስ አፍና መግደሏን፣ ለዛ ደግሞ ምክንያቷ ማልቀስ አላቆም ስትለኝ ነው ብላ አምና ተናግራለች። ልጇን ከገደለችም በኋላ 911 ደውላ በጩኸትና በለቅሶ ልጄ ሞተች፣ ልጄ ሞተች፣ አዲስ የወለድኳት ልጄ ሞተች ብላ ነበረ። የ911 ጥሪን ተከትሎ የነፍስ አድን አምቡላንስ በስፍራው ሲገኝ ምስኪኗ የ2 ወር ጨቅላ ሕይወቷ አልፎ ነበረ። የገዳዩዋ እናት የ5 ዓመት ልጅ ስለተፈጠረው ነገር ለፍርድ ቤት ቃሏን ስትሰጥ እናቴ ተናዳ ነበር። ሕፃኗ እህቴን በትራስ መታቻትና ከዛም በዛው ትራስ አፈነቻት ብላ ነበረ። ዳኛው የ5 ዓመቷ ሕፃን የፍርድ ቤትን ምስክርነት ውድቅ ያደረጉ ሲሆን ለዚህም የሰጡት ምክንያት ሕፃኗ ስሜትን ብቻ የመረዳት አቅም እንዳላትና ደጋግማ የምትናገረው ያለ እውቀትና መረዳት ነው ብለው ነበረ። ይህን አነጋጋሪ ፍርድ የሰጡት ዳኛ እንደተናገሩት አቃቤ ሕጉ የመረጠው ክስ እናት ልጇን ለመግደል ፈልጋ እንደገደለች ማረጋገጥ ባለመቻሉ ተከሳሿን በነፃ ለማሰናበት መገደዳቸውን ተናግረዋል። ይህ ክስ የመጣው መጥፎ ወላጅ በመሆኗ ነው ብለዋል። ዳኛውም ሲቀጥሉ በሕግ ቋንቋ ደግሞ መጥፎ ወላጅ መሆን ወንጀል አይደለም ብለዋል። ዳኛው በመጨረሻም የፍርድ ሂደቱ በአቃቤ ሕጉ ያልተገባ ክስ እንደተስተጓጎለ ገልጸው አቃቤ ሕግ ክስ በሚመሰርትበት ወቅት ተከሳሽ ወንጀል ለመስራት ሆን ብሎ አስቦ አቅዶ ወንጀል እንደሰራ የሚያሳይ ማስረጃ ማቅረብ ግዴታ እንዳለበት ተናግረዋል። በዚህኛው ክስ ግን ያንን ማድረግ ሳይችሉ በመቅረታቸው ተከሳሽን በነፃ ለማሰናበት መገደዳቸውን ገልጸዋል። ስለዚህ አሳዛኝ የክስ ሂደትና ፍርድ እንግዲህ እናንተ የምትሉትን ለመስማት ጓጉቻለሁ። እኔ ለየት ብሎ ስላገኘሁትና በጣም ስላስገረመኝ እንደዚሁም ደግሞ በሕግ ቋንቋ መተርጎም ያለባቸው ብዙ ነገሮች መኖራቸውን ትምህርት ሰጥቶኛል። ነገር ግን የሕፃን ልጇን አፍና መግደሏን ያመነች አንድ እናት፣ የ2 ወር ገና የተወለደች የ2 ወር ጨቅላ ልጇን አፍና መግደሏን ያመነች አንድ እናት በነፃ መሰናበቷ እኔን አስገርሞኛል፣ ልቤን ሰብሮታል፣ አሳዝኖኛል። እናንተ ጋስ ምን አይነት ስሜት አለ?
በ comment section ላይ ተወያዩበት። በሚቀጥለው ሌላ ነገር ይዤላችሁ ቀርባለሁ። ስለሰጣችሁኝ ጊዜ አመሰግናለሁ።